በህይወቶ ውስጥ በሆነ ወቅትና በሆነ መንገድ የማንኮራፋት በሽታ ገጥሞት ሊሆን ይችላል። አብዛኛው ሰውም ይህን በሽታ ለመከላከል የተለያዩ ነገሮችን ሲያደርግ ይስተዋላል። ይህ በሽታ በምንተኛበት ጊዜ የሚከሰት ሲሆን አብሮን ለሚተኛ ሰው እንቅልፍ የሚነሳ ችግር ነው። ይህ በሽታ የሚከሰተው ጤናማ ያልሆነ ውፍረት ሲከሰት፣ የ sinus በሽታ ካለብን፣ የአፍንጫ ቀዳዳ ሲታፈን፣ የተስተካከለ የእንቅልፍ ስርዓት ሳይኖር ሲቀርና በጉሮሮ ውስጥ የጡንቻዎች ድጋፍ እጥረት ሲኖር ነው። ታዲያ ኦርጋኒክ ፋክትም ይህን በሽታ በቀላሉ በቤት ውስጥ ለማከም የሚያስችሉ ጠቃሚ የዘይት አይነቶችን እንደሚከተለው አስቀምጧል። የመጀመሪያው የኮሰረት ዘይት ነው። ይህም የኮሰረት ዘይት የ sinus ህመምን ለማስታገስ የሚረዳና ከማንኮራፋት ጋር ተያይዘው የሚመጡ ጊዜያዊ ህመሞችን ያስታግሳል። ይህንንም ጥቅም ለማግኘት 5 ጠብታ የኮሰረት ዘይትን በአንድ ማንኪያ የኮኮናት ዘይት ላይ በመጨመር ማዋሃድ፣ ከዚያም ከመተኛታችን በፊት ደረታችንንና አንገታችንን ማሸት። ይህም ለዚህ በሽታ ፍቱን መፍትሄ ከመሆኑ ባለፈም ሰውነታችን በሽታን የመቋቋም ኃይል እንዲኖረው ያደርጋል። ሁለተኛው የባህር ዛፍ ዘይት ነው። የባህር ዛፍ ዘይት የአፍንጫ መታፈንን በማስወገድ ጤናማ ያተነፋፈስ ስርዓት እንዲኖረን ያደርጋል። በተጨማሪም የአየር እጥረትን ይቀንሳል። ስለዚህም ትንሽ ጠብታ የባህር ዛፍ ዘይትን በአፍንጫችን ጫፍ ላይና በከንፈራችን ላይ መቀባት ጥሩ መፍትሄ ያመጣል። ሶስተኛው የጦስኝ ዘይት ነው። ይህም ዘይት የተስተካከለ የነርቭ ስርዓት እንዲኖረንና ይህን ያተነፋፈስ ችግር ለመከላከል የሚረዳ ነው። የጦስኝ ዘይትና የወይራ ዘይትን በኩል መጠን ጨምሮ በማዋሃድ ከመተኛታችን በፊት የእጅ አንጓችንን መቀባት ለዚህ በሽታ መፍትሄ ነው። የሻይ ዛፍ ዘይትን ከኮኮናት ዘይት ጋር በማደባለቅ ማታ ላይ ከንፈራችንን መቀባት ሌላኛው መፍትሄ ነው። ከዚህ በተጨማሪም የሎሚ ዘይትን መጠቀም ተመራጭ ነው። ይህም ከ2 እስከ 3 ጠብታ የሎሚ ዘይትን ከአንድ ኩባያ ውሃ ጋር በማዋሃድ መጠጣት ይህን ህመም ለመከላከል ይረዳል። የመጨረሻው የላቬንደር ዘይት ሲሆን ለእንቅልፍ ችግር ከሚመከሩ የዘይት አይነቶች ውስጥ አንዱ ነው። ስለዚህም ከ4 እስከ 5 ጠብታ የሚደርስ የላቬንደር ዘይትን ከመተኛታችን በፊት አፍንጫችንን መቀባት ይህን ያተነፋፈስ ችግር ለመከላከል ይረዳል። እርሶም በእንደዚህ አይነቱ በሽታ ከተሰቃዩ ከላይ የጠቀስናቸውን የዘይት አይነቶች በመጠቀም መላውን ማግኘት ይችላሉ። ስለተከታተላችሁን እናመሰግናለን።